አሳፍረኝ ብዬ እያመመኝ መጣ። ማለት ይቀድመኛል እና ልቆጣጠረው አልቻልኩም።
እምባ ይቀድማል።
በጣም እውነት አዝናለሁ በዚህ ጉዳይ፣ በራሴ ነው የማዝነው።
ሀዘን እኮ አያስፈልገውም። ምክንያቱም ይመስለኛል በቃ ተፈጥሮ ነው።
አዎ፣ እውነቱ ምንድን ነው? ከመሳቅ ድካም ነው ያለው፣ ከማልቀስ እረፍት አለ። የእውነት እና ደስ ይለኛል፣ አርፋለሁ።
ከመሳቃውን ድካም አለ ስትል በቃ ይሄ
ስቀህ ደከመኝ ነው የምትለው።
ነው።
አዎ፣ አልቅሰህ ወጣለት ነው የሚባለው። ተርፋለህ በቃ የእውነት እረፍት አለው። ደግሞ እኮ ዝም ብለህ ስታስበውም እኮ እውነት እንደው አካባቢያችንን ዞር ስንል እኮ ከቤታችን ከፍተን ስንወጣ ጀምሮ እኮ እንባ ነው ያለው። የእውነት።
አይዞህ አንተ የሚቀርበው ነገር ብዙ ጊዜ መንፈስን ይጎዳዋል ይመስለኛል። ምክንያቱም ህመምተኞችን ማየት፣ ችግራቸውን ማየት ያሳዝናል።
አዎ፣ እምልህ እንደ ሀገርም ይጠበቅብናል፣ ብዙ ይጠበቅብናል፣ እውነት ይጠበቅብናል እና የምንችለውን ያህል ማድረግ አለብን ብዬ አስባለሁ። እና ግን ይቅርታ ማለት ደውለው ማላነሳላቸው እናቶች አሉ። እነሱን የእውነት በጣም ቆሜ ቆሜ ይቅርታ መጠየቅ እፈልጋለሁ። በጣም በጣም።
በቃ ነገ ምን እንደሚሆን አታውቀውም። ሁሌ ፕላን እናደርጋለን ነገ። እሷም እንደዛ ፕላን ነበራት፣ ኢትዮጵያ ሄደን እንደዚህ አድርገን እንደዚህ አድርገን፣ ግን ነገ ምን እንደሚፈጠር አታውቅም። እሱን ነው የተማርኩት እኔና ለህይወት ዝግጁ ነህ። በቃ anything could happen።
ማንኛውም ነገር
አዎ፣ በእሷ ብዙ ተምሬያለሁ ማለት ትችላለህ። በቃ ሁሌ ከጎን ያለ ሰው የምታጣ አይመስልህም። ሁሌ ከጎንህ የሚሆን ይመስላል። ደግሞ ሁሌ የምትወደውን ሰው ነው የሚወስድ እግዚአብሔር። ለምን እንደሆነ አላውቅም። Complain ማድረግ አቆሚያለሁ። ያው አቆሚያለሁ ስልህ ያው የእግዚአብሔር ስራ ነው። በሱ ስራ መግባት ደግሞ ከባድ ነው እና ያው እሱ እንዳለው ብለህ ታልፈዋለህ። ግን anything ነገ ምን እንደሚፈጠር አታውቅም። አሁን እሷን አጣለሁ ብዬ million years አታስበውም።
ትንሽ ብቸኝነት ያጠቃት ነበር፣ በተለይ ከእህቷ ሞት በኋላ የሚል ነገር ሰማሁ። ስለ እህትሽ አልማዝ እስኪ ንገሪኝ። በጣም ቅርርብ ነበራችሁ? ታዲያ የብቸኝነቱ ስሜት እንዴት መጣ?
Yeah, በጣም መወዳት እህቴ ነች። Yeah, እሷ ከተለየችን በኋላ yeah በጣም ከባድ ጊዜ ነበር።
በጣም አዘንተኛ፣ በጣም ብቻሽን የማሳለፍ ነገር ነበረ።
Yeah.
ልጆቿን አሁን አንቺ ነሽ የምታሳድጊው?
አዎ፣ አሁን yeah በተለይ ሴቷ እኔ ጋ ነች። Actually አሁን graduate ታደርጋለች።
ኧረ ተይ።
Yeah, አዎ።
ያልገባኝ ነገር እንደውም የእህቶችሽን ልጆች ለማሳደግ እስከ ፍርድ ቤት የሄደ case አለሽ?
ፍርድ ቤት እንኳን አይደለም ሳይሆን ሌላ case ነበሩ። ያው
አንቺ ለማሳደግ እንድትችይ ማለት ነው።
አዎ፣ እነሱ ፈቃዳቸው እኔ ጋ ነበር። ሌላ ሰው ደግሞ መያዝ የሚፈልግ ሰው ነበር።
ስለዚህ የእህቶች ልጆች ይገቡኛል ትይ ነበር ማለት ነው አንቺ
Yeah, ፍርድ ቤት ሳይሆን በቃ እኔ ነኝ እናታቸውን ማለት ትችላለህ።
በቤት።
ከእናታቸው ቀጥሎ እሷ ከሌለች እኔ ነው የሚይዛቸው በፊትም ድሮም ማለት ነው። እና የልጆችን ፍላጎት ለማሟላት ያስኳቸው እኔ ጋር ነበሩ።
ማለት ድንገት ነው ያጣሻት እህትሽን? አልገባኝም።
አዎ፣ accident ነበር።
ምናልባት
ያው ነው በ surgery ምክንያት።
ምን መኪና?
አዎ።
ስለዚህ ይመስለኛል ከእሷ ጋር ያለሽ attachment ብዙ ነገርሽን በቃ እንደጎዳው ስለሰማው ነውና ጠንከር ማለትሽን ወድጄዋለሁ።
Yeah ትንሽ
በጣም እንዲህ አይነት ነገሮች በጣም ልብ ይሰብራሉ ብዙ ጊዜ። ጃኪ ሳይህ አለ አይደለ? ለምሳሌ አሁን እጅ ላይ tattoo ይታየኛል። እዚህ ጋር የተነቀስከው ነገር አለ። እኔም ተነቅሻለሁ ድዴ ላይ። ምንድን ነው ግን ምክንያት አለው? ለምሳሌ እዚህ ጋር የተነቀስክበት ነገር
አዎ፣ ሁሉም ነገር ያለ ምክንያት አይሆንም። ይሄ የእናቴ ስም ነው መሰሉ።
የእናት ስም ነው መሰሉ፣
ይሄ የፋዘሬ ነው። ይሄ ደግሞ ህይወቴ ነው።
እንጀራህ ነው፣ ሙዚቃ ነው። ስለዚህ በምክንያቱ ነው የተነቀስካቸው። እኔ እንደውም የሰማሁት አንተ ስደት ላይ ያለህ እናትህን አጣህ እና ያ ስሜት በጣም ይረብሽ ነበር። እንደውም ካለህበት ቦታ ሆነህ ለእናትህ እስከ ማንጎራጎር ለምን ነበረ መተህ እዚህ ከእሳቸው ጋር መሆን ያልቻልክበት?
በሰዓቱ ያው ገና ስደት ህይወት ላይ ነበርኩኝ። ብዙ ነገሮች ገና process ላይ ስለነበርኩኝ ብዙ ነገሮች አላለቁም። ወደዚህ የምመጣበት አጋጣሚ አልነበረኝም። ያንን ነገር ስሰማ ያው ማንኛውም ሰው እንደሚያዝ ነው። ለእናቴ ደግሞ በጣም ልዩ ቦታ ነው ያለኝ። በልጅነት ነው የወጣሁት እና ያው of course hurt ያደርግሃል። ያንን ስሜት ግን ያው በሙዚቃ ነው እየገለጽኩላት ለእሱ ያለኝን respect እና ያው የተፈጠረውን ስሜት በሙዚቃ ገልጬዋለሁ።
ስደት ላይ ያለው አንቺን ማጣቴ ስሜቴን ጎድቶታል የሚል ዘፈን ነበር የለቀቀው በጊዜው አስታውሳለሁ። ስለዚህ
ዩቲዩብ ላይ ነው የተለቀቀው። ብዙም I think ወደዚህ አልመጣም፣ እዛው ነው።
እዛው አሁን ምን እርግጠኛ ነኝ ዩቲዩብ ላይ ይህንን ዘፈን ብዙዎች ያዩታል ብዬ ተስፋ አደርጋለሁ።
ርዕሱ እማምዬ ይላል። ጃኪ ጎሲ እማምዬ ይላል።
እንደዚህ አይነት process ውስጥ እንድገባ ያደረገችኝ እናቴ ከሁሉም ነገር አጠገቤ ስለነበረች ይሄ ዋንጫም ለሷ ነው።
መታሰቢያነቱ ለእናትሽ ነው። ኦ ባሉበት እንግዲህ ደስ ይላል በጣም ለእናቷ ብዙ እናቴ እኔም አንድ ቀን ስሸለም ላንቺ ነው። የእኔም እናት ቅር እንዳይላት። ቃል ኪዳን እያለቀሽ ነው። አይዞሽ። ብዙ ጊዜ ወላጆቻችን በእኛ ሕይወት ውስጥ ያላቸው ወይም ደግሞ የነበራቸው ሚና ስናስብ ሁላችንም የሚሰማን ስሜት ነው።
አዎ ማለት መግለጽ ስላልቻልኩኝ ነው። ምን ተብሎ ይገለጻል?
እናትሽ በጣም ላንቺ ብዙ ነገር ናቸው።
ወይ በጣም
አይዞሽ።
እና ብቻ በቃ
ይሄ መነሻ ይሁን በቃ ለእናትሽ እንጂ
ለእሷ መነሻ ይሆንልኝ ብዙ ነገሮችን በቃ እግዚአብሔር ብሎ ባሳካላትና ተደስታ ብትኖርልኝ ደስ ይለኛል። ያንን
ይሄ አይዞሽ። ይሄ አዎ በጣም ከእናትሽ ጋር ያለሽ attachment እንግዲህ ብዙ ሰው ከወላጆቹ ጋር የቀረበ ነገር ይኖረዋል እና በተለይ እንዲህ አይነት ስኬቶች ሲገኙ በስኬቱ ውስጥ የምታስቢው እዚያ ያሳለፍሽውን መልካምና መልካም ያልሆኑ አጋጣሚዎች ናቸው እና እነዛ ሁሉ ነገሮች ይመጡብሻል እና ስታለቅሽ አውቀዋለሁ ስሜቱን ልልሽ ነው።
ወይ በጣም አሁን ራሱ በቃ ያው ልጅ ወልጄ አስታውቀዋለሁ ያለውን በተለይ እናት ላይ ብዙ ነገር ይጨምራልና ብዙ ነገር ነው cover አድርጋልኝ። በቃ ምንም አባ ደህና ነህ ብቻ ማለት ነው የሚጠበቅብኝ። እንደሚበላ እንደሚጠጣ ከማንም በላይ ተንከባክባ እንደምትይዘው ከኔም በላይ አውቃለሁ። እና ለልጄም ሁለተኛ እናቱ ሳትሆን የመጀመሪያ እናቱ ነች ለእኔም ልጅ ማለት ነው። እና ብቻ እድሜም ጤናም ሁሉን ነገር ይስጥልኝ እላለሁ ለእናቴ፣ ለሁሉም እናቶች።
ለሁሉም እናቶች ይሁን።
የሚል ግጥም አለ። እሱ ግጥም እንግዲህ አድዋ ላይ ብዙ ጀግኖች ብዙ አርበኞች መስዋዕት ሆነዋል። ለየትኛውም ዘር ግን አይደለም።
ለአንድ ኢትዮጵያ ነው።
ስለዚህ እሱን መታሰብ አለበት። ያ ስሜታዊ ስለማ
አይዞ አይዞ።
እምልህ
ልብህን የነካው ምንድን ነው?
ተለያይተን አንችልም። ገብተዋል። እኛ ብዙ የሚያስተሳስሩን ነገሮች አሉ። ማንም እየተነሳ ወደ የትኛውም አቅጣጫ ሊወስድ አይችልም። ገብተዋል። ፖለቲከኞችን መምራት የምንችለው ፖለቲከኞችን ማስተካከል መግራት የምንችለው እንደ ህዝብ እኛ ነን ብዬ አስባለሁ። እንግዲህ ግን አሁን ያለንበት ሁኔታ ዝም ብዬ ሳስበው የትኛውም እናገራለሁ ወይም ደግሞ የመናገር ችሎታ አለኝ የሚል ሰው ብቻ ወደ አንድ አቅጣጫ ይወስደዋል። እሱ መሆን የለበትም። እኛን እኔን ማስተካከል ያለብን፣ አይ ይሄ ልክ አይደለም፣ ለምንድን ነው ይሄ ልትለን የፈለግከው ብለን መናገር አለብን። ገብተዋል እንጂ እኛ ተለያይተን አንዱ ከፍ ብሎ አንዱ ዝቅ ብሎ የሚኖርበት ሀገር ያለን አይመስለኝም። ሁላችንም በእኩልነት ለመኖር ሁላችንም ተስማምተን ለመኖር የመጀመሪያው መከባበር ያስፈልጋል። ማንም ትልቅ ማንም ትንሽ የለም።
ሁሉም እኩል።
ያ እሱ ውስጣችን መስረጽ አለበት። ገብተዋል። ከላይ ከላይ ብቻ መሆን የለበትም።
ልክ በነገራችን ልክ እንደ አቡሽ በየቤታቸው የሚያነቡ በየቤታቸው የሚያዝኑ የኢትዮጵያ አንድነት የኛ ፍቅር የሚያሳስባቸው ብዙሃን አሉና ስለነሱም እምባ ስንል እባካችሁ አንድ እንሁን እንፋቀር ግን ማለት እፈልጋለሁ እኔ እባካችሁ።
እናቴ ምንድን ነው ብቻዋን ያሳደገችኝ ምናምን እና ስለ እናቴ ማውራት ይከብዳል በጣም።
አይዞሽ። እንደ እናትም እንደ አባትም ሆኖ ያሳደጉሽ።
አዎ።
አይዞሽ።
አስቴር አርአያ ትባላለች። ምንም ብላት ያው ታውቋለች፣ የቱንም አይነት ቃል አይገልጻትም። እና በጣም ፍናን እዚህ መሆኗ ለእኔ ትልቅ አስተዋጽኦ እናቴ ናት። በጣም ጠንካራ፣ በጣም ጀግና እናት ናት ያለችኝና
ለፍናን እናት እባክህ እንደዚህ አይነት ጠንካራ እናቶች በየቦታው አሉና።
ከባድ ነበረ በወቅቱ። በጣም ቁጥሩ ብዙ የሆነ ህዝብ ነበረ የቀበራት። ያ ሁሉ ህዝብ ይደርስ ነበረ፣ ለእያንዳንዱ አስረዳ ነበረ። እና ሀዘኔ በጣም እንትን እያለ ሲመጣ ቤተሰቦቼ move ማድረግ አለበት በጣም ያለበዚያ መጥፎ ነገር ነው የሚገጥመው አሉ። እኔ ሳላቀው ነው ቤት ቀይረው አስተካክለው ነው የገባሁት። እኔ just እኔ ሌላ ቦታ ወስደው።
የሚያስታውስህን ነገሮች ካጠገብ ዞር ለማድረግ አይነት ይመስለኛል። ብዙ ጊዜ ያው ይመጣል፣ ትዝታውም ይመጣል።
አዎ፣ ግን ደጋግሜ ሄጃለሁ። ይገርማል። እዛ የድሮ ቤቴ ራሱ ሄጃለሁ። ያሳዝናል ማለት ሌሊት ሄጃለሁ በቃ። አዎ፣ እና
አይ ሌሊት የምትሄደው
ከባድ ነው ሰይፍ።
አዎ፣ አይዞህ።
ያ ትዝታው ከባድ ነው። አሁን ወደዛ ስትሄድ just እንደውም አንዳንድ ትዝታዎች እንዲመጡ ነው የምትፈልገው። ቤቱን ቁጭ ብዬ አየሁት በቃ ደጋግሜ 3-4 ቀን ህልም ነው። ምክንያቱም ረጅም ጊዜ ሰው ታሞ ምናምን ብትሸኘው ጥሩ ነው፣ ግን accidental ድንገት ከነ ውበቷ ስትሄድ ህልም ነው የሚሆነው። እና በቃ እኔ 15 ቀን ወይ ምናምን ነው የእውነት የመሰለኝ ገብቷል። ከባድ ነው።
እጅሽ ላይ tattoo ያለው ምንድን ነው የሚለው?
Dad loves me ነው የሚለው።
አባትሽን በጣም ትወጃለሽ።
በጣም።
እንደ እናትም እንደ አባትም ሆኖ ያሳደጉሽ። አዲስ ዓለም የተባለሽ ለምንድን ነው?
መስከረም 1 ስለተወለድኩ።
እስከ አወላለድሽ ጋር በተገናኘ እንግዲህ አዲስ ዓመት ሲመጣ አዲስ ተገኘች እንደማለት ነው አይደል?
አዎ።
ለምን እና ስለ እናትሽ ማወቅ ከቻልኩ ብዬ ነው። ምክንያቱም አባትም እናትም ሆነው ካሳደጉሽ ተፈጠረው ነገር ምንድን ነው?
አባቴ ነው እናትም አባትም ሆነ ያሳደገ እና በጣም ነው የምወደው። እናቴ በልጅነት
ከዚህ ዓለም በሞት የወጣሽው። አይዞሽ። ለአዲስ ዓለም አባት እባክህ በጣም ጠንካራ አባት ነው። አባትሽ ምን ማለት ትፈልጊያለሽ? ወሊሶ ነው የሚያየው ከሆነ
በጣም እወዳለሁ።
አሁን ቤት ሰርቼልሃለሁ፣ በሚቀጥለው መኪና እገዛልሃለሁ። ሳቀሳስር ወሊሶ ውስጥ የነበረ ፎቶ ቤት ነው መሰለኝ።
ፎቶ ቤት አይደለም፣ ሰርግ ነው።
ቤት ውስጥ ነው።
ሰርግ ሄደን ነው።
ወሊሶ ፎቶ ቤት የለም እንዴ?
አለ፣ ግን ሰርግ ቦታ ላይ የተነሳ ፎቶ ነው።
ፊት ለፊታችሁ ግን ምግብ የለም።
እንትን ፎቶ ተበላሸና እንትን crop አድርጌው ነው የኛ የሙሉ ቤተሰብ ነበር።
አዎ ስታወጪው አባትሽ ናቸው?
አዎ።
አዎ። ሙያቸው ምንድን ነው?
መብራት ኃይል ነበር የሚሰራ።
እናቴ የሺፋሪስ ትባላለች። አባቴ ይታይ ምህረቴ ይባላል። እናቴ የመጀመሪያውን ኢትዮጵያ የሚል ሙዚቃ ስትሰራ እሷ ናት ሙሉ ለሙሉ support ያደረገችኝ በፋይናንስም በሞራልም። እና ያ ሙዚቃ ግን ሲወጣ እሷ በህይወት አልነበረችም፣ እሷ አልፋ ነበር።
እሺ
እና ከዛ በኋላ ነው ገና የመጀመሪያ ስራ ላይ ስም እንትኑን እንጻፍ ሲባል በቃ ያንን የወሰንኩት። At least ሌላው ቢቀር በዚህ
እምባ እየመጣ ስለሆነ ራስህን ጠንከር አድርገህ ንገረኝ።
በዚህ እንትን ይበል ብዬ ነው